አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሙስሊም ወንድሞቼና እህቶቼ፣ እያንዳንዳችን ነቢዩን እንወዳለን የምትሉ፣ አላህን ሱብሓነሁ ወተዓላ እንወዳለን የምትሉ ሰዎች በሙሉ ሙስሊሞች የዚችን ሴት አድራሻ የምታውቁ ከሆነ ለአላህ ስትሉ፣ ለነቢዩ ሰለላሁ ዐለይሂ ወሰለም ውዴታ ስትሉ share አድርጉ፣ አድራሻዋን share አድርጉ። መመከር አለባት። ብዙ ጊዜ በ social media ምክር ይተላለፋል። የሃይማኖት መከባበር ይኑር፣ አንዱ በአንዱ እምነት ላይ ገብቶ አይሳለቅ ብለን ብዙ ምክሮች እናስተላልፋለን። ሊገባቸው አልቻለም። ይቺ ግን ወገናችን በአካል ምክር ያስፈልጋታል። በአካል ተይዛ መመከር አለባት እና አድራሻዋን የምታውቁ ሰዎች ለማሳወቅ ወደ ኋላ እንዳትሉ። የሌላ እምነትም እንኳን ተከታዮች እንኳን ብትሆኑ ለራሳችሁ እምነት ክብር ስትሉ ይቺ ሰው መታረም አለባት።
ኢትዮጵያ በሸሪያ እንድትመራ ይሄ የእናንተ ህልም ነው። የእናንተ ህልም ደግሞ መቼም አይሳካም። ይሄ እንድታውቁ እንፈልግ።
ሰላም አለይኩም ወራህመቱላሂ ወበረካቱ። ያ ጀማ እንዴት ቆያችሁ? የዚችን የልጅ ቪዲዮ ገና እያየሁት ነው። ለማንኛውም share አድርጉላት። ሸሪዓ ብሎ ማለት ቋንቋዊ ትርጉሙ ቀጥተኛና በተዘጋጀለት መስመር የሚፈስ ንጹህ ውሃ ብሎ ማለት ነው። ሃይማኖታዊ ትርጉሙ ደግሞ ሸሪዓ ብሎ ማለት ንጹህና ቀጥተኛ የህይወት መመሪያን የያዘ ብሎ ማለት ነው። አልሐምዱሊላህ ረብል ዓለሚን። ወገናችን እንደው ሙስሊሞች ሸሪዓ ብሎ ማለት ምን ማለት ነው ብለሽ ብትጠይቅን እኮ አብራርተን እንነግርሽ ነበር፣ በመሀይምነት ወጥተሽ ከመንጨርጨር በፊት ማለት ነው። ለማንኛውም ኢስላም ብሎ ማለት ሰላም ነው። የሰው ልጅ ደግሞ ህይወቱ ሰላም ከሌለ ዋጋ ቢስ ነው። አልሐምዱሊላህ ረብል ዓለሚን። ኢስላም ለኛ ለሙስሊሞች ህይወታችን ነው። ተግባብተናል። የሰው ልጅ ህይወት ከሌለው በድን ስለሚሆን ማለት ነው። እስልምና ሃይማኖት የሙስሊሞች ህይወት በድን ትርጉም የሌለው እንዳይሆን ኢስላም ከሙስሊሞች ጋር ከህይወታቸው ጋር የተቆራኘ፣ መንፈሳዊ ህይወታቸውን ከአምላካቸው ጋር የሚያስተሳስር፣ እያንዳንዱ ህይወታቸውን የሚከታተል፣ የሚረዳ፣ ጎሽ የሚባልበት ቦታ ላይ ጎሽ ብሎ ሞራላችንን ከፍ የሚያደርገውን፣ መጥፎ ስንሰራ ተይ ተው የሚለን ነው። አልሐምዱሊላህ ረብል ዓለሚን። ኢስላም ከአምላካችን ጋር፣ ከሀገራችን ጋር፣ ከራሳችን ጋር፣ ከቤተሰቦቻችን ጋር፣ ከንጽህናችን ጋር፣ ከሀገራችን ፍቅር ጋር የሚያያይዘን ነው። ተግባብተናል። ተይና ተው የሚለን፣ የሚመራን፣ የሚገስጸን፣ የትም ቦታ አብሮን ያለ ነው። ህይወታችን ጋር አብሮን ያለ ነው። ስንበላ፣ ስንጠጣ፣ ስንጸልይ፣ ስንናገር አብሮን ያለ የማይነጠለን ነው። እስልምና ሃይማኖት ለኛ ህይወታችን ነው። ሃይማኖት ብሎ ማለት እንዳንቺ ነጠላሽን ሳጥን ውስጥ ቆልፈሽበት ትዝ ሲልሽ ነጠላሽን አውጥተሽ ተሸፋፍነሽ ሃይማኖተኛ የምትሆኒበት አይደለም። ኢስላም ከሰው ልጆች የሚነጠል አይደለም። ተግባብተናል። በእስልምና ሃይማኖት እያንዳንዱን የሰው ልጆች ህይወት የሚያጠና አጥኒ ተመራማሪ አለ። ይሄ ደግሞ ፊቅህ ይባላል። የሰው ልጆች ህይወት በተናጠል የሚያጠና ደግሞ ፉቃሃ ይባላል። ፉቃሃ ብሎ ማለት የሚመረምሩ የሚያጠኑ ናቸው። ተግባብተናል። እነዚህ ሰዎች፣ እነዚህ አሊሞች፣ እነዚህ ተመራማሪዎች የሰው ልጅ ህይወት በእያንዳንዱ side ያጠኑና እዛ ህይወት ውስጥ የተከሰተውን ችግር ምን ያደርጋሉ? ብይን ይሰጣሉ። ካጠኑ በኋላ ለምሳሌ ግድያ የሚባለውን ነገር በአንድ ማህበረሰብ ውስጥ ግድያ ከተፈጸመ ይህ ግድያ እንዴት ነው? ገዳዩ ማን ነው? ሟቹ ማን ነው? ለምን ገደለው? እንዴት ሞተ? ተብሎ ተጠንቶ ነው የገደለ ይገደል የሚባለው እንጂ የገደለ ሁሉ አይገደልም። የገደለ እኮ ጎሽ የሚባልበትም አለ። ምክንያቱም ሟቹ ጠላት ሊሆን ይችላል። ለምሳሌ እንደውም ላስረዳሽ። ለምሳሌ እኛ ኢትዮጵያውያኖች ነን። እኛ ኢትዮጵያውያኖች የሀገር መከላከያ ሰራዊት አለ። የሀገር መከላከያ ሰራዊት ሀገር ድንበርን ካስጠበቀ በኋላ ሽልማት ይሰጧል። የሚሸለሙ እኮ ጠላትን ገሎ ነው። ጠላት የምንላቸው እነዛ ሰዎች እኮ ናቸው። ሰው ገሎ ይሸለማል፣ ገዳይ ይሸለማል። በሀገራችን ኢትዮጵያ ገዳይ እወዳለሁ ተኳሽ ማልጠላ እየተባለ ይዘፈን የለም እንዴ? ተግባብተናል። ስለዚህ ገዳይ ይሸለማል። አይ እነዛ የሞቱ ሰዎች ቢሆኑም ጠላቶች ናቸው ተብሏል። ስለዚህ እስልምናም ውስጥ ገዳይና ሟች ይጠናል። ሟች ያኒ ፍትህ የሚያገኝበት፣ ገዳይም ፍትህ የሚያገኝበት ነገር እኮ አለ። ዝም ብሎ የሚወራ ነገር እኮ አይደለም። አጥኒት ያኒ ህሊናን ተከትሎ የሚሰራ ነገር እኮ ነው። ተፈጥሮን ተከትሎ የሚሰራ ነገር ነው። መስቀል አደባባይ ላልሽው ነገር ነው። በጣም ነገር ነው፣ ጥሩ ነገር እኮ ነው። መስቀል እኮ የወንጀለኛ መስቀል
ሰላም አለይኩም ሐባይብ፣ እንዴት ናችሁ? ሰላም ብያለሁ። ዛሬ ይህንን መልእክት ያስተላለፍኩት ወይም ማስተላልፈው ለእስልምና እምነት ተከታይ እህትና ወንድሞች ተከታታዮቼ ነው። የሌላ እምነት ተከታይ እህትና ወንድሞች ይህ ቪዲዮ እናንተን ስለማይመለከት skip አድርጋችሁ እለፉት፣ ከመናገርም ተቆጠቡ፣ ሃይማኖታዊ ጉዳይ ስለሆነ። ከዚህ በፊት በእምነታችን ላይ የቀለዱ በጣም ብዙ ሰዎች በተለይ እኛ ከምንኖርበት ሀገር በመካከላችን ሆነው የሰው እምነት የሚያንቋሽሹ የራሳቸውን የሚያረክሱ ሰዎች የእጃቸውን ሲያገኙ አይተናል በአጭር ጊዜ ውስጥ። አሁንም አንዲት ኢትዮጵያዊት እምነቷ ይሄ ነው ብዬ በትክክል ባልገልጽም በነቢያችን ላይ ለከት አልፋለች፣ ተሳድባለች። እምነታችሁን የምትወዱ የሌሎች እምነት ተከታዮች እንደዚህ ያለ ጸያፍ ስራ ነውር መሆኑን አውቃችሁ share በማድረግ ታግዙን ዘንድ በትህትና ጠይቃለሁ።
ሙስሊም እህትና ወንድሞቼ ደግሞ ይቺ እህታችን ያለችበትን አድራሻ የምታውቁ እባካችሁ እባካችሁ በውስጥ መስመር ላኩልኝ፣ የእጇን ታገኛለች።
ነቢዩ ሰለላሁ ዐለይሂ ወሰለም መዝለፍ ምን አመጣው? ወደ ነቢዩ ሰለላሁ ዐለይሂ ወሰለም ምን አመጣ? ይህ ተራ ሰው በክፉ አነሳቸው። በአደባባይ ሚዲያ ላይ ዘለፋቸው። የተናገረበትን ቋንቋ የሚያውቁ ወንድሞችን ምንድነው ያለ ብዬ ጠየቅኳቸው። ወላሂ አንድ ወንድም ምን አለኝ፣ እኔ ልጽፈው ይከብደኛል አለኝ።
نزر علي إن وصلت مقامه.
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. ما كان محمد أبا أحد من رجالكم ولكن رسول الله وخاتم النبيين وكان الله بكل شيء عليما. يا أيها الذين آمنوا اذكروا الله ذكرا كثيرا وسبحوه بكرة وأصيلا. هو الذي يصلي عليكم وملائكته ليخرجكم من الظلمات إلى النور وكان بالمؤمنين رحيما. صلوا على النبي حبايبي، صلوا على أفضل خلق الله صلوات ربي وسلامه عليه. فداك أبي وأمي ومالي وروحي يا رسول الله.
አለማወቅ፣ አይ ጭንቅላት አለመስራት። ከዚህ በላይ እንዲያስብ አድርጎ ነበር አላህ ስብሓነሁ ወተዓላ ጭንቅላትሽን የፈጠረው። አላምንበትም፣ በእኔ ዘንድ power የላቸውም ብሎ መናገር ስድብ አድርገሽው ዘለሽ ህይወቴን፣ ንብረቴን፣ እናቴን፣ አባቴን፣ ልጆቼን ፊዳ ማረግላቸውን ነቢዬን ሰለላሁ ተዓላ ዐለይሂ ወሰለም ነካሽ። አልገባሽም። እሳቸውን ተሳደብሽ ማለት ፀሐይ ላይ እንደመጥፋት ነው። መልሶ ራስሽ ላይ ነው የሚወድቀው። ግን አስተምሯቸው ስርዓት ያላቸው መልካም ነብይና መልካም አባት ናቸው። ታሪካቸውን አንብቢ። ዘለፋ ውስጥ ከመግባትሽ በፊት የስድነትና የአስተዳደግሽን ስነ ምግባር ነው ያሳየሽው። ፊዳከ ኡሚ ወአቢ ወዕያሊ ያ ረሱላላህ።
ሰላም አለይኩም ሐባይብ፣ እንዴት ናችሁ? ሰላም ብያለሁ። ዛሬ ይህንን መልእክት ያስተላለፍኩት ወይም ማስተላልፈው ለእስልምና እምነት ተከታይ እህትና ወንድሞች ተከታታዮቼ ነው። የሌላ እምነት ተከታይ እህትና ወንድሞች ይህ ቪዲዮ እናንተን ስለማይመለከት skip አድርጋችሁ እለፉት፣ ከመናገርም ተቆጠቡ፣ ሃይማኖታዊ ጉዳይ ስለሆነ። ከዚህ በፊት በእምነታችን ላይ የቀለዱ በጣም ብዙ ሰዎች በተለይ እኛ ከምንኖርበት ሀገር በመካከላችን ሆነው የሰው እምነት የሚያንቋሽሹ የራሳቸውን የሚያረክሱ ሰዎች የእጃቸውን ሲያገኙ አይተናል በአጭር ጊዜ ውስጥ። አሁንም አንዲት ኢትዮጵያዊት እምነቷ ይሄ ነው ብዬ በትክክል ባልገልጽም በነቢያችን ላይ ለከት አልፋለች፣ ተሳድባለች። እምነታችሁን የምትወዱ የሌሎች እምነት ተከታዮች እንደዚህ ያለ ጸያፍ ስራ ነውር መሆኑን አውቃችሁ share በማድረግ ታግዙን ዘንድ በትህትና ጠይቃለሁ። ሙስሊም እህትና ወንድሞቼ ደግሞ ይቺ እህታችን ያለችበትን አድራሻ የምታውቁ እባካችሁ እባካችሁ በውስጥ መስመር ላኩልኝ፣ የእጇን ታገኛለች።
እውነት መጽሐፋቸውን አንብቡ። ወላሂ ባታምንቦት የምር ታዝኑላቸዋል። ምን ያህል ቻይ፣ ምን ያህል ወዳጅ፣ ምን ያህል አሳቢ እና ሲያልፉ ቆመው የሚሸኙ አክባሪ ነቢይ መሆናቸው፣ ሊነጋገሩ መስጊድ መጥተው
ከራባዮች ጋር ከሌላ አምልኮዎች ጋር መጥተው መስጊድ ውስጥ ነቢዩ መሐመድ ማለት ሰለላሁ ዐለይሂ ወሰለም ልንገራችሁ፣ መጥተው የጸሎት ሰዓታቸው ሲደርስባቸው እሳቸው መስጊዳቸውን በአንድ በኩል ሆነው በጎን በኩል ማምለኪያ የሚያመልኩበት ቦታ የሰጡ ናቸው። ሳታውቋቸው አትስደቧቸው። ብትሰድቧቸውም እኮ ምንም የእሳቸውን ክብር አትቀንሱ፣ አትቀንሱ። እራሳችሁ ላይ ነው ፀሐይ ላይ ምራቅ እንደመትፋት። ምን አድርገው ምን ደርሰውባችሁ የሉም በህይወት እሳቸው ምን አድርገዋችሁ? እውነት እስቲ ምን አድርገዋችሁ?
Social media ላይ ላላችሁ ትርኪ ምርኪዎች በደንብ ስሙ። እኔ ከራሴ ልጀምርላችሁ፣ ምክንያቱም የራሴን አመለካከት ስለምናገር ማለት ነው። በአያቴ ሙስሊም ነኝ። በአጎቶች አህመድ በሽር፣ በሽር አያቴ ነው፣ አህመድ አጎቴ ነው። እንደዚህ ደግሞ ብዙ አሉ። ኦርቶዶክስ እምነት ተከታይ ነኝ። በቤታችን ውስጥ የሁለት እምነት ተከታዮች ነው ያለነው። በፍቅር በሰላም ነው የምንኖረው። እንደዚህ ደግሞ ብዙ ሰዎች በየቤቱ አሉ። ስለዚህ በእስልምናም ሆነ በክርስትና በኦርቶዶክስ እምነት ውስጥ ያላችሁ ማንም ያልወከላችሁ የ social media ትርኪ ምርኪ ኮተቶች አርፋችሁ ተቀመጡ። በብሔር ሰው ስታባሉ፣ ስታጨቃጭቁ፣ ስታናጩ ህፃናት፣ አረጋውያን ሲያልቁ ቆይተዋል። ይሄ የመጨረሻው level ነው። እምነት የመኖሪያ ዋስትና ነው። ከፈጣሪ የምትገናኝበት፣ የፈጠረህን አምላክ የምታመሰግንበት የህይወት ዋስትና ነው። በዚህ ሰው ልጅ አይነካም። አርፋችሁ ተቀመጡ። እኔ አሁን እኔ ኦርቶዶክስን ብትነኩ ያመኛል፣ እስልምናን ብትነኩ ያመኛል። በሁለቱም ውስጥ አሉ። ባልወከላችሁ ህብረተሰብ ላይ ቁጭ ብላችሁ ለ follow መሰብሰቢያ ብላችሁ አፋችሁን አትክፈቱ። ማንም አልወከላችሁ። በእስልምናውም ያላችሁ በኦርቶዶክስ እምነት ተከታይም ያላችሁ የኦርቶዶክስ እምነትን ውስጠ ሚስጥሯን የማታውቁ፣ ክብሯን የማታውቁ፣ በእስልምናውም እንደዛው ቁርአን አንብባችሁ የማታውቁ፣ ሰላት ሰግዳችሁ የማታውቁ፣ ሚስጥሩን የማታውቁ ወጥታችሁ ሚዲያ ላይ አታውሩ። አፋችሁን እንትን አትበሉ፣ አትክፈቱ። ስለ ነቢዩ መሐመድ፣ ስለ ቤተ ክርስቲያን፣ ስለምን አይመለከታችሁም። ማንም እናንተ እንድታስረዱ ሚዲያ ላይ ወጥታችሁ ውክልና አልሰጣችሁ። ማስፈራራትም አያስፈልገውም። እንደዚህ አይነት ሰዎችን ቪዲዮ ሰርተው ስታዩ መቀባበልና እርስ በርስ መሾጋገም አይደለም። አሁን ደግሞ ትልልቅ follower ኦች ላይ ልምጣ። እንትና እንደዚህ ማናችሁ እናንተ? የቲክቶክ account በአንድ ቀን ይዘጋል። ስለዚህ እሱን አይደለም ዋናው ማድረግ ያለባችሁ፣ ሚዛናዊ ሆናችሁ መዘጋት ካለበትም ይሄ ጉዳይ ጉዳይ ሆኖ እንዲነሳና ይሄን ብጥብጥ እንዲነሳ ላደረገው ሰው ነው ምላሽ መስጠት ያለባችሁ ተቀናጅታችሁ። ያም duet እያደረገ ሲሰራ መልስ ስትሰጡ መልስ ሲሰጣት ትልቅ ችግር ይፈጥራል። እንደኔ በሁለት እምነት ቤተሰብ ውስጥ ያለ ሰው ምንድን ነው የሚሆነው? ለየትኛው ወግኖ ነው የሚናገረው? እዚህ ስትናገሩ አስተውሉ። ጠባብ አትሁኑ። አፍ ሲከፈት ጭንቅላት ባዶ ይቀራል። ብዙ ክፍት አፍ እያየው ነው social media ላይ። እኔ ለመጀመሪያ ጊዜ እንደዚህ አልናገርም። እኔ ካልነኩኝ አልናገርም። ነክተውኝ ራሱን አልናገርም። ስንት ነገር መባል ሰው ነኝ።
ሰላም አለይኩም ወራህመቱላሂ ወበረካቱ። እንዲሁም ሰላም ውድና የተከበራችሁ እንዴት ናችሁ? እኔ የምላችሁ ከቀናት በፊት እኮ በነበረን አንድነትና መልካም መተሳሰብ ያስመዘገብናት ትንሽዬ ውጤትም ቢሆን ደስታዋን ገና አጣጥመን አልጨረስንም። ለምንድን ነው የአንድነትና የመልካምን የመተሳሰብን ደስታ እንዳናጣጥም የተፈረደብን ህዝቦች የሆን ነው? ጭራሽ ይሁን ብላችሁ ደግሞ sensitive በሆነው በሃይማኖት ጉዳይ ላይ በዚህ issue በ3 ቀን ውስጥ የተረዳው ነገር ቢኖር የእኛ ህዝብ ማለት ነው የመስማት ችግር የለብንም፣ የማዳመጥ ችግር ግን አለብን። የእህታችን አሲያን ቪዲዮ በተመለከተ እስኪ ደግማችሁ ደጋግማችሁ አድምጡት። ይቺ ልጅ ያለችው እኮ እኔ በእነዚህ ነገሮች አላምንም፣ ኃይል አላቸውም ብዬ አላምንም። ከአንድ አረፍተ ነገር ላይ ፊደልን ስታጎሉ ገንቢ የነበረው አረፍተ ነገር አፍራሽ ይሆናል። እኔ የምትለውን አውጥታችሁ እናንተ ስልጣን የላቸውም አላችሁ ብላችሁ በጣም ብዙ ነገሮች ተፈጠሩ። እኔን ያለችው እንደ ኢስላም ነው። ለምንድን ነው ብዙ አዳምጠን አንዴ የማንናገረው? መልስ በሰጠችው እህቴ በተመለከተ ሰዎችን እንኳን በሚያጻይፍ አማርኛ፣ ለሰዎች እንኳን በማይገቡ ቃላቶች ረሱላችን አለይሂ ሰላም ተሳደበች። እሱ አይደለም የሚገርመው፣ ልክ ለተዋህዶ ጥብቅና ቆማ የተነካች ይመስል በግለሰብነታቸው ብቻ በአግድም አደግነታቸው ለሚሰሩት ስራ ለምንድን ነው የሃይማኖት ሽፋን የምንሰጣቸው?
ለምንድን ነው የሆነ ስህተት ከሰሩ በስህተቱ ልክ እማናወግዘው? ለምን ሃይማኖትን የትኛውንም ሙስሊምም ክርስቲያኑም የትኛውም እምነት ይሁን እኩይ ተግባሮችን ሲፈጽሙ ከዛ እምነት አካል አንድ ስለሆኑ ብቻ በሃይማኖታቸው ምክንያት የተነኩ አስመስለን የሃይማኖት ሽፋን የምንሰጣቸው? ለምን በእስልምና ስር ይሸጎጣሉ? ለምን በተዋህዶ ስር ይሸጎጣሉ? እነሱ ካደረጉት እኩይ ተግባር እኮ የሁላችንም ሃይማኖት ንጹህ ነው፣ ያንን አይፈቅድም። በዛው ልክ ደግሞ ማለት ነው፣ በዛው ልክ ኢስላም ሆናችሁ አንገት የሚያስደፋ ለረሱላችን መሰደብ ምክንያት የምትሆኑ፣ በአፋችሁ የምትጸዳዱ በጣም ብዙሃን አላችሁ። Even እንኳን ስለ ሃይማኖታችን ወጥተን እንዳንናገር የምታደርጉ ማለት ነው። ሄዳችሁ እምነትን የምትነኩ እያየናችሁ ነው በ comment ም። አሁንም ይሄንን የተለያዩ አስጸያፊ ስድቦችን እንድንሸከም ግዴታ የምታስጥሉብን እናንተ ናችሁ። የእውነት የረሱል ፍቅር ካላችሁ እኮ ረሱላችን አለይሂ ሰላም ሀቢብና እኮ በህይወት ዘመናቸው የሌላው ሃይማኖትን በማክበር የሚታወቁ ናችሁ። ምንድን ናችሁ እናንተ? ሃይማኖትን ትነካላችሁ ዘላችሁ ረሱል ሲሰደቡ እኛ አለን ትላላችሁ፣ ኡኡ ትላላችሁ። መጀመሪያ እናንተ ራሳችሁን ጠይቁ። ማንኛውም ሃይማኖት ሙስሊምም ክርስቲያንም ምንም ይሁን በግለሰብ ደረጃ በአግድም አደግነቱ ብቻ ወጥቶ ግለሰብ ወንጀል ሲሰራ፣ ጥፋት ሲያጠፋ የሃይማኖት ሽፋን ልንሰጠው አይገባም። እንደዛ ከሆንን ተያይዘን ገደል መግባታችን ነው። ይቺ ልጅ ራሷን ችላ ነው። ስህተት መሆኑን ባታቅ ኖሮ ለምን አጠፋችሁ ቪዲዮውን? ይህንን ቪዲዮ ስትሰራ ሄዳ አንብባ ነው። ሁላችንም ሙስሊሙም ቢሆን የመጽሐፍ ቅዱስ ጫፍ ይዛችሁ መታችሁ መሰዳደብ አቁሙ። ክርስቲያኑም ቢሆን የቁርአን ጫፍ ይዛችሁ ውስጠ ሚስጥሩን ሳታውቁ መሰዳደብ አቁሙ። እኛ እዚህ ሚዲያ ላይ ያለን ሰዎች ስለ እምነቱ በደንብ ሳናቅ በመሰለኝና በደሳለኝ መፈላሰፍ ካላቆማችሁ ተያይዘን ገደል መግባታችን ነው። በትክክለኛው መንገድ የሚከራከሩ ስለ ሃይማኖት የሚያውቁ ሰዎች አሉ። እረፉ። ያለብን ይበቃናል።
فداك أبي وأمي يا رسول الله.
فداك أبي وأمي يا رسول الله، فداك روحي يا نبي الله، يا حبيب الله، فداك أبي وأمي يا رسول الله، فداك.
ከወላጆቻችንና ከነፍሳችን በላይ የሆኑት ነቢዩ ዓለይሂ ሰላቱ ወሰላም በአንድ ተራ ሰው ሲዘለፉ ከመስማት የበለጠ ውርደት የለም። መኖርን ያስጠላል። ምነው ደንቆሮ በሆንኩና ይህንን ዘለፋ ባልሰማሁ ያሰኛል። ይህንን የተናገረውም ሰው ምነው ዕድሜ ልኩን ዱዳ በሆነና መናገር የማይችል በሆነ ያሰኛል።
فداك أبي وأمي يا رسول الله.
فداك أبي وأمي يا رسول.
ادخلوا على الصوت وبلغوا على البنت وصلوا على النبي. بأبي وأمي أنت يا خير الورى، والصلاة ربي والسلام مؤطرا، يا خاتم النبي الكريم محمدا، بالوحي والقرآن كنت مطهرا، لك يا رسول الله صدق محبة، وبفيدها شهيد اللسان وعبرا، لك يا رسول الله صدق محبة، فاقت محبة كل من عاش على الثرى، لك يا رسول الله صدق محبة، لا تنتهي أبدا ولن تتغيرا، لك يا رسول الله منا نصرة بالفعل والأقوال أما يفترى، نفديك بالأرواح وهي رخيصة من دون إردك بظلها ومشترى. صلى عليه الله في ملكوته ما قام عبد في الصلاة وكبرا، صلى عليه الله في ملكوته.